ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ የምገኘው በጉራጌ ዞን ወልቂጤ ክፍለ ከተማ ዣ ነው፣ ዣ ወረዳ ነው የምገኘው። አንዲት እህታችን ከአረብ ሀገር ገንዘብ ልካ ለእናቷ የሚሆን እቃ ጭኜ መጥቻለሁ። እያንዳንዱን እስከነ ሂሳቡ እነግራችኋለሁ ማለት ነው። ሁለት ፍራሽ foam ካንጋሮ ነው የምታዩት በ1200 ብር፣ ሁለቱ ፍራሽ 2400 ብር ገዝቻለሁኝ። እንደዚህ አይነት ትራስ ደግሞ አለ። አምስት ፍሬ ነው ትራሱ። የገዛሁት ደግሞ 480 ብር። በስንት ሂሳብ ነው? በ120። እሺ አምስት ትራስ ነው። አራት ነው አምስት ነው የጫንኩት ትራስ አራት ነው እንዴ ጫንኩት እኮ እዚህ አራት ነው ማለት ነው። አራት ነው። የለም የለም አራት ነው። 480 ብር አራት ትራስ ጭኛለሁኝ በ120 ብር። አንሶላ አለው። አንሶላው ደግሞ የደብረ ብርሃን አንሶላ ነው። ይኸውና ይሄ አንሶላ ነው። ውስጡ ላይ ሁለት አንሶላና ሁለት ትራስ ጨርቅ አለው። አንሶላው ደግሞ 500 ብር ነው። ይሄ አንዱ፣ ሁለቱ 1000 ብር ማለት ነው። ይሄው Okay። ትራስ ጨርቅ 480 ብር ትራስ ጨርቅ ነበረ። እሺ እሺ፣ እንደዚህ አይ ምንድን ነው ውስጡ ላይ ያለው? ውስጡ ትራስ ጨርቁ ነው። እሺ ይሄ ነው ትራስ ጨርቁ፣ ለትራሱ ነው። በነገራችን ላይ ትራሱ መራሻ ሳይሆን እንትን ይሆናቸዋል፣ የወገብ መደገፊያ፣ አንገት ያማል ትንሽ እስኪደቅ ድረስ እና ይሄ ትራስ ጨርቅ አንዱ ፍሬ 120 ብር ነው። አራቱ ፍሬ 480 ብር ነው የገዛሁት ጨርቁም ብቻ። ብርድ ልብስ አለ። ይሄ ብርድ ልብስ የምታዩት አብዛኛው ጊዜ በየቦታው ይዤ የሚሄደው የውጭ ብርድ ልብስ ነው። ግዢው ደግሞ 1000 ብር ነው። ስጋጃ 600 ብር። ይሄ ስጋጃ 600 ብር ነው። ያው እኔ ታውቃላችሁ ይዤ የምወጣው ስጋጃዎች 350 እና ባለ አራት ነው። ስጋጃ ስለጨረስኩኝ ከቡታጅራ ነው የገዛሁት እና 600 ብር ነው የገዛሁት ይሄን ስጋጃ። ቅቤ 3 ኪሎ፣ ቅቤ 3 ኪሎ። Okay። ይሄ አንዱ ኪሎ ቅቤ የንጥር ቅቤ ነው። 400 ብር ሂሳብ ነው የምገዛው። የአሜሪካን ላሞች ቅቤ ነው። ይሄ ማማ ቅመም አለው። እያንዳንዱ ቅመም አለው። እቺን ቅመም ደግሞ 20 ብር ነው። ለአንዱ ቅቤ አንድ ቅመም ነው። የ3 ኪሎ ቅቤ። እሺ ቅቤ። ቀጣይ ደግሞ ብርጭቆ፣ ይሄ ኪስ ነው የምታመጣው እንዳላምጣውና እኔ እሺ ብርጭቆ አንድ ደርዘን አለው።
ይሄ ነው መሰለኝ። ይሄ ሁለት ነው አይደል? በቃ ምን አለ ሌላ? በቃሽ። ብርጭቆ አንድ ደርዘን 380 ብር። የውሃ ብርጭቆ ይሄ ነው። የውሃ ብርጭቆ አንዱ ደርዘን 12 ፍሬ ነው። 380 ብር ነው የገዛሁት። ሲኒ አንድ ደርዘን 160 ብር። ይሄ ሲኒ የገዛሁት 12 ፍሬ ነው፣ 160 ብር። ብርጭቆ አንድ ደርዘን 180 ብር። የሻይ ብርጭቆ ነው። ይሄ የሻይ ብርጭቆ አንዱ ደርዘን 180 ብር ነው የገዛሁት። ፔርሙዝ አለ። አንድ ፔርሙዝ 400 ብር ነው የገዛሁት። ያውና ፔርሙዙ። ማንቆርቆሪያ፣ ብረት ማንቆርቆሪያ ነው። Okay። ይሄ ማንቆርቆሪያ ነው። ማንቆርቆሪያው የገዛሁት 270 ብር ነው። 270 ብር ነው የገዛሁት ይሄ ማንቆርቆሪያ። ማንኪያ አለ አንድ ደርዘን ወይንም 12 ፍሬ 110 ብር። ይሄ ማንኪያ አንድ ደርዘን ነው። ጭልፋ 90 ብር። ማዳበሪያ ውስጥ ነበር ጭልፋ እስከነት። Okay። ሱፍራ 130 ብር። ይሄ የሻይ ቡና ሱፍራ ነው። እሺ፣ ይሄ እንደምታዩት የሻይ ቡና ሱፍራ ነው። የገዛሁት ደግሞ 130 ብር ነው ማለት ነው። አስቀምጠው። ጆክ 170 ብር። ይሄ የውሃ ጆክ እንትን ምንድነው ጠርሙስ አይደለም፣ ላስቲክም አይደለም፣ ግን ከወደቀ ይሰበራል። እንደ ቻይና እቃ ነገር ነው አይደል? ማይካ እና የገዛሁት 170 ብር ነው። እነዚህ ሁለት ጭልፋዎች 90 ብር ነው የገዛሁት። ድስት አለ 600 ብር። የታል ድስት? ኦ ይሄ ነው። እነዚህ ሁለት ድስቶች 600 ብር ነው የገዛሁት። ዝርግ ሳህኖች 190 ብር። እነዚህ ሳህኖች እነዚህ ሰርቪሶች ናቸው። ያው ቡና ቁርስ ማቅረቢያ ማይካ ነው። በነገር ከወደቀ ተሳባሪ ነው፣ ላስቲክ አይደለም። 50 50 ነው የሚሸጠው። 200 ብር፣ እኔ 10 ብር ስለማስቀነስ 190 ብር። ማስታጠቢያ ጆክ፣ ማስታጠቢያና ጆክ 130 ብር ነው፣ 30 ብር ነው።
30 ብር።
30 ብር ይሄ ማለት ነው እኮ።
30 ብር።
ይሄ 30 ብር ነው የገዛሁት። 100 ብር ደግሞ ይሄ ለእናት ነው ጎመን፣ የወለኔ ከአይብ የሚደባለቀው ጎመን። ጨው ይሄ ጨው ነው 40 ብር ሁለት ጣሳ ጨው። ትሪ 290 ብር። ያው ይሄን ትሪ ወፈር ያለ ትሪ ነው፣ እንትን አይደለም። ያው አንድ ትልቅ አንድ ትንሽ የገዛሁት ደግሞ 290 ብር። ዘይት 5 ሊትር 545 ብር። ይሄ 5 ሊትር ዘይት 545 ብር። ሽሮ 140 ብር 2 ኪሎ ሽሮ። ያው እዚህ ጋር ነው 2 ኪሎ ሽሮ 140 ብር ሲሆን 2 ኪሎ በርበሬ 600 ብር። በርበሬ ከነገራችን ላይ ከቤት የሚሰሩ ሰው ሴቶች አሉ። ከነሱ ነው ንጹህ በርበሬ ነው የምረከበው እና 300 ብር ነው ኪሎ፣ 2 ኪሎ 600 ብር። ምስር 150 ብር። ይሄ ምስር ነው። 2 ኪሎ ምስር 150 ብር፣ 1 ኪሎ 75 ብር ሂሳብ። ክክ 90 ብር፣ 2 ኪሎ ክክ 90 ብር። እሺ አተር ክክ፣ መኮሮኒ፣ okay፣ ፓስታ፣ ቡና አለ 300 ብር፣ 1 ኪሎ ቡና 150 ብር ሂሳብ። 2 ኪሎ ቡና 300 ብር። ሌላው ደግሞ መኮሮኒ፣ ይሄ መኮሮኒ ነው። 5 ኪስ ነው መኮሮኒ 130 ብር አምስቱም ማለት ነው። ይሄ ነው መኮሮኒው 130 ብር 5 ኪስ። Okay፣ ስኳርና ፓስታ ነው። እዚህ ውስጥ 2 ኪሎ ስኳር አለው። ስኳሩ ደግሞ ስኳር 90 ብር 45 ብር ሂሳብ። 1 ኪሎ ስኳር 45 ብር፣ 2 ኪሎ ስኳር 90 ብር። እንደዚህ አይነት ፓስታ ነው። 5 ፍሬ ፓስታ ነው 130 ብር አምስቱ ፍሬ። እሺ ሩዝ ይሄ ሩዝ ነው የገዛሁት 330 ብር 5 ኪሎ ሩዝ። ያ እሺ ቡኖ ይሄ ድፍኑ ቡና 50 ብር። ሌላ ምን አለ? በቃ እነዚህ ይሄ መዳበሪያ ነው። እዛች ጋር ሰው ነው። Okay፣ ይሄ ይመስላል እቃው። ሌላ እቃ የለም። ይሄ ብርድ ልብስና ይሄ ደግሞ የሌላ ሰው ነው ማለት ነው። ወደ ዢያ ነው እንትን ያልኩ ጉንችሬ የሚሄድ ነው። ይሄ የእናንተ እቃ ነው። ልጃችሁ የላከችልኝ 10,000 ምናምን ብር ነው። አሁን እነግራችኋለሁ። እቃው ግን ከዛ በላይ ነው የመጣው እና ቀስ ብዬ አስቤ እቀበላታለሁ። የቀሪ ገንዘብ ካለ ማለት ነው። እማማ አትመርቁ፣ መርቁ፣ ዝም ብላችሁ መርቁ፣ ይሰማል።
እሺ አላህ በረካ በረካ ሆጂ ተሃዲ ገለ ደጎይታ ያተልሽ ቦሄ ዘንጋ እንደ አላህ ያታ ያ አላህ ያ አላህ የተሸከተ አልማራህ ማያ አኪን ቸነኪም ዝኸታ ዝባሂን የጠወጣሽ ቤት ብስሚ ደር ሄር ጠበቅን ትገባ ከማ አላህ በኸንታን ሸረኛ ብሩቅ እኽር የጨነኔ እንም ሰምል ያለን ቃል አላህ ያ አላህ ያ አላህ አርሐመ ራሂም አልሐምዱሊላህ ረቢል ዓለሚን አላሁመ ሰሊ።
እናመሰግናለን። የሩቅያ እናት በተላከልኝ ገንዘብ አስረክቤያለሁ የተባልኩትን ያዘዘችኝን አንድም ነገር ሳላስቀር ይህ ይመስላል እዚህ ያለኝ ፕሮግራም። ሌላው ደግሞ ጉንችሬ የሚባል ሀገር ይሆናል። ጉንችሬ ደግሞ ስላለው ቆይታ እዛ ተከታተሉኝ። አመሰግናለሁ።